እንኳን አደረሰን፣ እንኳን አደረሰን።
እንግዲህ አሁን እንደብያችሁት አሁንም በየቤቱም ያሉት በተለያዩ ቦታዎች ያሉ የክርስትና እምነት ተከታዮችም ሌሎች ዓመት በዓሎችም ላይ ደግሞ ሌሎች ዓመት በዓሉን የሚያከብሩ ሰዎች ዓመት በዓል ጋር ሲነሳ አብሮ መብላቱ፣ መጠጣቱ፣ መጫወቱ፣ መሰባሰቡ አለ። ያ ስሜት አለ። ያ የዓመት በዓል ዋና መገለጫ ነው። ግን ከዛ ባሻገር ከዓመት በዓል ጋር ተያይዞ ምን ታስባላችሁ? ምን ታደርጋላችሁ?
ያው በብዛት እንግዲህ በዓላት ሲመጡ የተለያዩ የተቀያየሙ ወዳጅ ዘመድ፣ ቤተሰብ፣ ጓደኛ ሩቅም ሆነ ቅርብ ያሉ ይቅርታ ይጠያየቃሉ። ይቅርታ ተጠያይቀው አብሮ ይበላሉ፣ ይጠጣሉ። በአዲስ መንፈስ በአዲስ ስሜት በዓሉን የሚያከብሩበት ስለሆነ ይቅርታው ደግሞ ትዝ ይለኛል። እኔ
ፋሲካን ስናነሳ ይቅርታ የሚሰጥበት፣ ይቅርታ የተደረገልን ሁላችንም ስናስበው ይሄን በዓል ይቅርታ ለካ ተቀብያለሁ። እኔ ደግሞ ሳጠፋ ምን ያህል ጊዜ ነው ሰውን ይቅርታ መጠየቅ ያለብኝ? ማንን አስከፍቻለሁ በዚህ በዓል፣ ማንን አስቀይሜያለሁ ብለን የምናስብበትና ማሰብም ያለብን ጊዜ ይመስለኛል።
አዎ ልክ ነው፣ ልክ ነው። ያው ተመሳሳይ ሀሳብ ነው ያለ። ይቅርታ እንግዲህ የምጠይቀው ያስቀየምከው ሰው ካለ ጎረቤት ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ዘመድ ሊሆን ይችላል። እንግዲህ በዚህ አጋጣሚ ይቅርታ መጠየቅ ስታይ ደግሞ ከልብ ከልብ የሆነ ይቅርታ መጠየቅ እና ይቅር
ወሳኝ አስፈላጊ ነገር ነው።
ብዙ በዓላቶቻችን እኮ
መባባል ይቅር መባባል በጣም ጥሩ ይመስለኛል።
እንግዲህ የዛሬም ሹክ ልበላችሁ ፕሮግራማችን 7 ጊዜ 7 ይላል።
ተከታትለን እንምጣ። መልካም ቆይታ።
እንኳን አደረሰን፣ እንኳን አደረሰን።
ሹክ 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 ልበላችሁ።
Hello፣ ወይዬ፣ እንኳን አብሮ አደረሰን። ቤት ነኝ እባክሽ፣ ምን መሄጃ አለኝ? ምን አልሽኝ? የት እንዴ? አግኝቼ ነው በደስታ። እሺ እሺ፣ ቻው።
እዚህ አካባቢ ነኝ ብለውሃል ግን?
እዚህ አካባቢ ነኝ ያሉኝ የነበረው። ቆይ ሲል ደውልላቸው።
አረኛው ትልህ አይተውናል መሰለኝ።
እንዴ ደግሞ ምንድን ነው የያዙት?
አረ ኬክ ገዝተውልሃል ተዋትላቸውም ነበር።
እኔ እኮ መንገድ ላይ እንገዛለን ብዬ ነበር። አባ መክብብ
ቆይ በቃ ልቀበላቸው።
ምን ነው አባ መክብብ፣ እኔ እያለሁ እርሶ ይገዛሉ?
ምን ነው ለአባት እድል አይሰጥም እንዴ?
ልጅ እያለ አባት ወጪ ማውጣት የለበትማ።
አጣፊ ደግሞ ይሄ ማን ያለው?
ምን ነው የእርሶ ከዛ እዚህ ድረስ መምጣት ከበቂ በላይ አይደለም?
ይሄ ልጅ ታሪኩ እንደው ድከም ሲልህ ነው እንጂ መገዛቱ እንደሆነ አልቀረ።
ማህሌት ደህና ናት? በበዓል መቼስ ብቻዋን ሆነች አይደል?
ደህና ነች። ግቢ ሙሉ ሰው አይደለ እንዴ ያለው? ምን ትሆናለች ብለሽ እንሂድ እንግዲህ።
እንሂድ አይደል?
እኔ የምልሽ መቼ ደውለሻል አይደል?
ወይዬ። አዎ ደውያለሁ።
በቃ እንሂድ እንግዲህ።
እንሂድ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንዴት ነው? እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። እንዴት ናችሁ?
እንኳን አብሮ አደረሰን።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ሰላም ነሽ ወይ? እግዚአብሔር ይመስገን።
ይቀመጡ አባ መክብብ።
የለም የለም፣ ምላሽሽን ሳሰማ አልቀመጥም።
የምን ምላሽ አመጡ? እሱንም ቢሆን እኮ አረፍ ብለው ይደርሳሉ።
የማይሆነውን እንዴት ብዬ
ምንድን ነው እሱ? የተፈጠረ ችግር አለ እንዴ?
ምንም ሀሳብ አይግባሽ፣ በደህና ነው።
ይኸውልሽ ፀሐይ፣ አባ መክብብን እኛ ሄደን እንኳን አደረሰዎት ልንላቸው ሲገባ ከደብረ ዘይት እዚህ ድረስ የመጡት ቤተሰቡን አክብረው ነው።
እሰይ በመምጣታችሁ እኮ ደስ ብሎኛል። ግን የተፈጠረ ነገር አለ? ምንድን ነው ያስጨነቃችሁኝ እኮ? ምንድን ነው የሆነው ነገር?
አይ
ስለ አንቺና ስለ ቴቴ ነው።
ውይ ውይ ውይ! ከቀለሟ ጋር እርቅ ከሆነ እንዳታስቡት። እንደው ይሄን አውደ ዓመት በዓልን በሰላም ልዋልበት። እንደው አትረብሹኝ እባካችሁ።
አይ የበዓሉ ትርጉም ሳይገባሽ ምኑን በሰላም ዋልሽው ልጄ?
እንደው ስሞትሎት አባ መክብብ እሺ በሉኝና ይቀመጡ፣ አረፍ ይበሉ እርሱ።
መጀመሪያ አንቺ እሺ በይኛ።
እሺ፣ ግን እንዲረዱኝ የምፈልገው ነገር አለ።
ጎሽ ጎሽ፣ እሺ በልሽ መድኃኒዓለም፣ እሺ በልሽ መድኃኒዓለም። ጎሽ ጎሽ። እሺ እንግዲህ ምንድን ነው እንድረዳሽ የምትፈልጊው?
ይኸውልዎት አባ መክብብ፣ እኔ ከማንም ሰው ጋር መጣላት አልፈልግም። እውነትን አልለቅም ስላልኩ ግን ሰው ሁሉ እንደ አውሬ ይመለከተኛል። በተለይ ቀለሟማ አቤት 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 እንዴት እንደምታደርገኝ ቢያው። እንደውም እኮ እሷ ነበረች ልትረዳኝ የሚገባት። አይቀር አይቀር
ይኸውልሽ ፀሐይ፣ አሁን እኮ ጥፋቷን አምና ተጸጽታለች። መታረቅ ብቻ ነው የምትፈልገው።
ተወኝ እባክህ። የልቧን ታደርስና ማስመሰሉን ታውቅበታለች። እሷ ለዚህ ነገር የተካነች ናት። ባለፈው ያደረገችኝ እራሷ ነግራሽ የለም እትይ? ወይ ቀለምዬ፣
እኔ የምልሽ ፀሐዬ፣ ሰሞኑን አንቺም የእንጀራ ልጅሽም ጥፍት አላችሁ።
መቲን መሆኑ ነው የእንጀራ ልጅሽ ያልሽው?
ምን ነው ዋሸሁ እንዴ?
ልጅሽ ማለቱ ከብዶሽ ነው? ምን ነው ባልወልዳትስ አላሳደግኳትም?
አይ ምን ነው አለባብሶ ጨዋታ እኔ አልችልም።
መቼ ነው ግን አንቺ እኔን እንደ ቤተሰብ የምትቆጥሪ?
የወንድሜ ሚስት መሆንሽን አልካድኩም። መቲን ግን አልወለድሻትም።
አውቃለሁ።
ታዲያ ታወቅሽ ንትርኩ ምን አመጣው?
ንግግርሽ ያማል።
እንዲህ ነገር ስታጠማዝዢ ወንድሜን በሽተኛ አድርገሽ ካለ እድሜው ሞተ።
ተይ ቀለሟ፣ አጥንት የሚነካ ንግግር አትናገሪኝ።
ምን ነው ሲያልፍ እንርሳው እንጂ መቲንስ ቢሆን አሽቆጥቁጠሽ አይደል እንዴ ያሳደግሻት?
እራሷን እንድታውቅ አድርጎ ማሳደግ ክፋት ከሆነ የእውነት እሱ ፈጣሪ ይፍረድ። አንቺ ግን እንደዚህ ከሆነ ስለ እኔ የምታስቢው በጣም ነው የማዝነው። በጣም አዝናለሁ የእውነት።
አባትና ልጅ በጣም ነው የሚፈሩሽ። የሰፈርም ሰው በጥሩ ስምሽን አያነሳውም። ታዲያ እኔ ምን ላርግ?
ከሰፈር ወሬ በላይ አንቺ እኔን አታውቂኝም። አመለካከትሽ ከነሱ ስለማይሻል ነው እንጂ።
አይ እኔ እንደዛ አላልኩም። ቆይ ሰው ለምንድን ነው እንደዛ የሚያስበው?
እንጃ ጠይቂያቸዋ። ከኔ እውነት ይልቅ የእነሱ ወሬ አይደለም የሚያሳምንሽ? እኔ እንደሆነ በንግግራቸው ሲሰበሩ መኖርን ለምጄዋለሁ።
አንዳንዴ እኮ ሰው ካለምንም ምክንያት ከመሬት ተነስቶ ያወራል።
ዓመታት ወደኋላ ተመልሰሽ ክፉ ንግግሮችን ከምታስታውሽ ዛሬ እዚህ የደረሰች መታደል ለእኔ ማንነት ምስክር በሆነችሽ ነበረ።
አይ እሱ የራስሽ ጉዳይ ነው። አንቺ እንዳመለካከትሽ ይኸው፣ እኔ ግን ጨርሻለሁ።
ይኸው ይሄንንም ይሁን ብዬ ታውኩኝ። አሁን በቅርብ ከ2 ወር በፊት ማህበርተኞቼ በተሰበሰቡበት ሙልጭ አርጋ እንዳልሸጥ እንዳልለወጥ አርጋ ሰደበች።
ይቅርታ አድርገሽላት ያለፍሽውን ነገር ሌላ በደል ስትበድልሽ ዳግም ማንሳቱ ተገቢ አይደለም ልጄ።
ይተው እንጂ አባ መክብብ፣ ሌላ በደል ሲጨመር ያለፈውን ማስታወስ አይቀርም። እንዴት ይቀራል?
ቀድሞውንም ይቅርታ አላደረግሽላትም። ቂም ይዘሽ ከጉዳዩ ሸሸሽ እንጂ።
ይቅርታ የተደረገለት ሰው ደግሞ ቢበድል ስንቴ ይቅር ይባላል? ይቅርታ እንደሚደረግለት አውቆ የሚበድለውን ሳይሆን እንደበደለ ተረድቶ ምህረት የሚጠይቀው። የዛሬው ስህተቱ ብቻ ታይቶ ነገው እንዳይበላሽ የይቅርታ እድል ይሰጠዋል ወይስ የተተወለት በደሉ ከዛሬው ጋር ተደምሮ በቂም ይወገዛል?
በአንድ ወቅት እንደዚህ ሆነ። ጊዜው እንኳን ሩቅ አይደለም።
እባክዎት እባክዎትን ጋሼ አሳልፈው አይስጡኝ። እኔ ከታሰርኩ ልጄና ባለቤቴን የሚረዳቸው የለም። በዛ ላይ ሁለተኛ ልጃችንን እርጉዝ ናት።
የኔስ ልጅ
የእርሶ ልጅ እኮ ባጠፋው ጥፋት ነው። እኔ ግን ምንም ባላደረኩት።
አየህ፣ የኔ ጉዳይ ጥፋቱ የማን ነው ሳይሆን በእጅ ያዝኩትን መረጃ ለሕግ አሳልፌ በመስጠት ልጄ ነፃ ይወጣልኛል ወይ ማለት ነው።
በተቀነባበረ ሴራቸው እኮ ነው ያጠመዱኝ። እኔ ንጹህ ሰው ነኝ ጋሼ።
አውቃለሁ፣ ግን ልጄ እንዲታሰር አላደርግም።
እና የኔ ቤተሰብ ይበተን ጋሼ?
እና የኔም ልጅ እስር ቤት ይበስበስ።
እባክዎትን ጋሼ ገና ምኑንም ስለማያውቁት ህፃናት ልጆቼ ብሎ እርዱኝ። ከኔ ባያገኙት ከፈጣሪ ያገኙታል።
ከፍ ያለው የልጆቹ ጉዳይ አይደል እንደዚህ የሚያደርግህ?
ታዲያ ምን አለኝ?
የልጁን ጉዳይ በዚህ መጠን ከተረዳው እንግዲያውስ ተወኛ ተወኝ።
አይ እድሌ፣ ወይኔ ልጆቼ።
እና በእርሶ ምክንያት ታሰረ?
አዎ።
ከባድ ነው።
በጣም ያሳዝናል።
እግዚአብሔር ይባርከው።
ከዛ ሁሉ ነገር በኋላ ይቅርታ አድርጎልኝ ዛሬ አበልጅ ሆነናል።
ለካ ትልቅ ያሉትም ካስቀመጡት ግዝፈት ወርዶ ይበደላል። ለካ አይሳሳትም ያሉትም እንዳይሆን ስቶ ለሌሎች ሐዘን ምክንያት ይሆናል። አይገርምም? ይሄ ሁሉም ሆኖ ይቅር መባል አለ። ከሁለቱም ወገን ስህተት እንዳይደገም ሆኖ የቀረለት።
እና አሁን ሁሉም ነገር ሰላም ወርዷል። ይኸው በፍቅር እንኖራለን። እንዴ ልጅ ታሪኩ ወዴት ሄድክ?
አለሁ። በይቅርታ ነፃ ያልወጣሁበት ትልቅ በደል አለ።
ቆይ እስከ መቼ ነው እንደዚህ የምንቀጥለው?
በቅርቡ እናስተካክለዋለን።
ታሬ፣ ሁለታችንም እኮ በቂ ገንዘብ የሚያስገኝልን ስራ አለን። ኑሯችንን ለመጀመር ወደኋላ የሚያስቀረን ነገር እኮ የለም።
አዎ አንቺ በቂ ገቢ አለሽ።
አንተ ስትሰራ የለ እንዴ?
ከአንቺ ባነሰ ገቢ ትዳር እንድመሰርት ታስቢያለሽ?
ቆይ ለምንድን ነው እንደዚህ የምታስበው?
እንዴት ነው የማላስበው? ቤቱ አንቺ፣ ትልቅ ገቢ ያለሽ አንቺ። እኔ ከአንቺ ጋር ምን ሆኜ ነው የምኖረው?
ባልሆነ ነው የምንኖረው።
አዝናለሁ ሰናይት፣ በዚህ ሁኔታ ውስጥ ትዳር ለመስረት ዝግጁ አይደለሁም።
በቃ እንደዚህ ነው የምታስበው? እስከ ዛሬ የነበረን ፍቅር ውሸት ነበር
አዝናለሁ ሰናይት፣ መለያየት ይኖርብናል።
እንዴ? ታዲያ ምን ሆነሃል? እንዴት በዚህ ምክንያት እንለያይ ትለኛለህ እንዴ? አብረን ለመኖር ስናስብ የኔ ገቢ ትንሽ ነው የአንቺ ገቢ ይበልጣል በሚል ተልካሻ ምክንያት እንዴት እንደዚህ ታስባለህ? ቆይ ወደፊት የጋራ ህይወት ሊኖረን አይደል እንዴ?
እባክሽ የጋራ ህይወት ብሎ ነገር የለም።
እሺ እኔንስ እርሳኝ፣ እርጉዝ መሆኔን ግን አትረሳው።
ለእሱም ቢሆን በጊዜ መፍትሄ ብትፈልግለት ጥሩ ነው።
ምን ማለት ነው?
ምንም ሆነ ምን የአንቺ ጥገኛ ሆኜ ልኖር አልችልም። ጊዜ ካለሽ ጠብቂ።
እስከ መቼ?
አላውቅም። 4፣ 5፣ 6 አሊያም 10 ዓመት ወይም ከዚያም በላይ።
ክብርህን በተራ ቁስ ለክተህ የፍቅራችንን ዋጋ ቀለለብህ አይደል?
ከሰናይት ጋር በአንተ ምክንያት ሳይሆን በእሷ ምክንያት እንደተለያያችሁ ነበር የነገርከኝ።
ሰው እንዴት አይኑ እያየ ያችን የመሰለች ልጅ ያጣል?
ጥፋቴ ሲገባኝ ከሰኒ ጋር አብሮ ለመኖር አይደለም ለይቅርታ እንኳን ፈልጌ አጣኋት። ፈለግኩ አስፈለግኩ፣ ውጭ ሀገር ሄዳለች አሉ። ላገኛት አልቻልኩም።
ያችን የመሰለች ልጅ አሳዝነ ነው ይኸው ቆመህ የቀረኸው።
ሰኒ በማንም የምትተካ አይደለችም። ስለ እሷ ባሰብኩ ቁጥር እረበሻለሁ።
ሲያንስ ነው።
በጭራሽ እሷን ማጣት አልነበረብህም።
አይበቃችሁም እንዴ ወቀሳው? ካለፈው ስህተቱ እንዲማር ብትመክሩት አይሻልም?
ለልጅ ልጅ የሚበቃ በደል በድሎ ተማረ አልተማረ ምን ይጠቅማል ይሄ?
ቆየው ከተጸጸትኩ። በወቅቱ የሰኒን አስተሳሰብ ያሸነፍኩ መስሎኝ ነበር። ነገር ግን እኔ ነበርኩ የተሳሳትኩት።
በድሎ አሸነፍኩ እንደማለት አስቀያሚ ስሜት ይኖራል፣ ግን ትርፉ የስህተት ባሪያ መሆን ይመስለኛል። ከበደል በሽታ መዳኛው አንድና አንድ ይቅርታ ነው። ቀርቶ የቀረለት በደሉ።
እንደው መቴ እንደው ሳትዋሺ ንገሪኝ፣ ሰው አስቀይመሽ የሚቆጭሽ ጉዳይ የለም?
ግን በቂ ምክንያት አለኝ። እንዴ መክሊት፣
Oh my God መቲ፣ እኔ አላምንም።
እሷ ነች አይደለችም ብዬ የተጠራጠርኩ ነበር።
Of course ካለሽበት ሁኔታ አንጻር ልትገምቺ አትችይም። ደህና ነሽ ግን?
ደህና ነኝ እግዚአብሔር ይመስገን።
ሄርሚን እኮ አገኛታለሁ፣ ግን እዚህ ሀገር እንዳለሽ እኮ ነግራኝ አታውቅም።
በሀገሬ መኖር ምን የሚገርም ነገር አለውና ትንገርሽ።
I'm sorry መትዬ፣ በዚህ ሁኔታ ግን አንድ ቀንም አገኝሻለሁ ብዬ አስቤ አላውቅም ነበር።
በምን ሁኔታ ስላገኘሽኝ?
ኦ፣ የማትፈልጊው ነገር አሳሰብኩሽ መሰለኝ። ወሬ ነሽ ልሸኝሽ።
አመሰግናለሁ። መንገዳችን እኮ ይለያያል። እኔ ወደፊት ነኝ፣ አንቺ ደግሞ ወደኋላ።
See you መትዬ።
አሁን በአንቺ ቤት ንግግር አሳመርሽ። በዚህ ሁኔታ ይሻለሁ ብዬ አላሰብኩም ነበር።
አንድ ቀን እጄ ላይ ጣላትና ሰራሁላት።
ይህን ስላለችሽ ተቀይመሻል?
እንዴ በጣም እኮ ነው ክብሬን የሚነካ ንግግር የተናገረችኝ። ለነገሩ አይቆጨኝም፣ ሰርቼላታለሁ።
እንዴት?
እጄ ላይ ጣላታ።
እንዴ መቲ፣
እንዴ ምን እግር ጣለሽ? ማለቴ አንቺ እዚህ እንዴት?
እዚህ ነው አይደል የምትሰሪው?
አዎ።
እባክሽን መትዬ፣ ስራ መስራት እፈልጋለሁ፣ አግዢኝ።
አንቺ እዚህ ልትሰሪ ይመጥንሻል? ማለቴ
ስራ መስራት ነው የሚያዋጣው።
ጥሩ ለውጥ ነው።
እባክሽን መትዬ፣ እንደምንም ብለሽ እዚህ እንድገባ ታደርጊኛለሽ አይደለ?
በጣም።
በጣም ነው የማመሰግነው መትዬ።
አታስቢ፣ አለሁልሽ።
ውይ ምን እንደምልሽ አላውቅም መትዬ፣ በጣም ነው የማመሰግነው። እሺ።
ሻይ ቡና እንዳልልሽ ይቆዩብሻል።
ውይ ምንም አያስፈልግም። ይኸው ሙሉ ዶክመንቴ፣ አደራሽ። እሺ መትዬ፣ በጣም አመሰግናለሁ። እሺ ቻው።
እንዴ እንደዚህ አይነቱን ክፋት ከየት ነው ያመጣሽው?
ስርዓት መያዝ ስለነበረባት ነው ዋጋዋን የሰጠኋት።
እቺ ልጅ ምን አይነት ሁኔታ ውስጥ እንዳለች ታውቂያለሽ? ወልዳ ወይ ቤተሰብ ታሞባት የሆነ ችግር ውስጥ ሆና ቢሆንስ?
ሰው በዚህ ልክ ህሊናውን ያጣል?
ምንም ህሊናዬን አላጣሁም።
ቆይ አንቺ ግን ምን አይነት ሰው ሆነሻል?
ምን አይነት ሰው ሆንኩኝ? አንተ ሰናይትን ከበደልካት በደል ይበልጣል።
እኔ ቢያንስ ምክንያት አለኝ።
መቲ ግን እንደው አታፍሪም? ገና ለገና ተናገረችኝ ብለሽ እንጀራዋን ታሳጫታለሽ።
ባህሪዋ ነው፣ እኔ አይደለሁም።
ያንቺ በደል እጥፍ አልሆነም ታዲያ?
ኧረ ዝም በያት።
በቃችሁ እንዴ? ልናስታርቅ መተን እዚሁ እርስ በርስ ተጣልተን ልንለያይ ነው እንዴ?
ስራዋ እኮ ገርሞኝ ነው።
ያንተስ ስራ? ቆይ አንቺስ ብትሆን ትክክል ነኝ ልትይ ነው እንዴ? አንቺስ ይቅርታ ማድረግ ከበደሽ? ከተበደልሽው በላይ አልበደልሽም? ሁላችንም ቢሆን በተለያየ ጊዜና ሁኔታ ተሳስተናል። አንበድልም ብለን እንኳን ብናስብ ይቅር አለ ማለት ራሱ በደል ነው።
አባ መክብብ እውነት ነው። ይረጋጉ፣ በቃ ይረጋጉ።
ዛሬ በዓልን እያከበርን አይደለም? ለምግቡና ለመጠጡ ከመራሯጡ ቀንሰን የቀኑን ምንነት ለማስተዋት ሞክረናል። ጌታ መድኃኔዓለም በሞቱ ሞታችንን ሽሮ እድል ሰጠን። እድል የተሰጠው ሰው ይቅር ባይ ነው። ዋጋ የተከፈለለት ሰው በሰራው ስህተት ተጸጽቶ በተሰጠው ቀን ይጠቀማል።
የሰዎች በደል ሲሆን ጎልቶ ይታየኛል። ምክንያቱም እያንዳንዱ የኔ በደል ምክንያት አለው። አለማመን ከተፈለገ ለካ ሁሉም ስህተት ምክንያት አለው። መክሊትን ባዝንባትም ስለ እሷ ማሰብ ሳቆም ይቅርታ እንዳደረግኩላት ተሰምቶኝ ነበር። ቀን ቆጥሬ ስራዋን በማሳጣት በደሏን በበደል ብመልሰውም እኔም እሷም አልተጠቀምንም።
እውነት ነው። ማናችንም ይቅር ካለ ማለት ምንም አናተርፍም። ይቅር የተባለ ሰው ደግሞ ይቅርታን ያውቃል። ይኸው እኔ ራሴ ቀለሟ ቤት ሄጄ እግሯ ላይ ወድቄ ይቅር በይኝ እላታለሁ። ምንም አያስቡ አባ መክብብ።
ጎሽ ተባረኪ ልጅ።
አሜን አሜን አሜን።
ጎሽ እንግዲህ ደስ አሰኝተሽናል። አሁን ደግሞ በዓሉ ነው። በዓሉን ደግሞ የምናከብረው ምግቡን አቀራርቢ እንግዲህ ጉድ ጉድ በሉ።
ሁሉ ነገር ሞልቷል እኮ መትዬ፣ ተነሽ እንጂ የእጇ ምናምን ስጪ። እሺ አባ እሺ።
ጎሽ ጎሽ።
ሁሌ ተበዳይ ነን፣ ሁሌ ትክክሎች። ስህተታችን ብዙዎችን እንዳጎደለና እንዳሳዘነ እያየን እንኳን በድለናል ልንል ይቅርና ልንበድል እንችላለን ብለን ማሰብ አንፈልግም። ምክንያቱም ከራሳችን ውጭ ለሌሎች ግድ ስለማይሰጠን። ያለምንም ጥፋቱ ለእኛ ምሕረት ሊሰጥ በመስቀል ተሰቅሎ በሞቱ የዋጀን አምላክ ምክንያቱ ምን ነበር? ፍቅር፣ ዘመን የማይሽረው ፍቅር። ትንሣኤውን ስናከብር ይቅር የተባልን ለመሆናችን አስታዋሽ አያስፈልገንም ነበር። ይቅር ስንባል ቀርቶና ተረስቶ ነው በደላችን አዲስ ቀን ከፈጣሪ የተሰጠን። ይቅር የተባለ ዕዳው የተሰረዘለት በሌሎች ሐዘንና መገፋት ውስጥ ደስታውን አይፈልግም። ያልሳተው ቢስት፣ የሳተውም ደግሞ ቢስት ከህሊናው እንዲታረቅ ገደብ የለሽ ይቅርታ አለለት።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ። የማከብረው የፋሲካ በዓል ሙሉ እንዲሆን እኔም መክሊትን ደውዬ ይቅርታ ጠይቂያት ራሴን ነፃ ማውጣት አለብኝ። በእንኳን አደረሰሽ ሰበብ ደውዬ የበደልኳትን ተናዝዤ ይቅርታ አድርጊልኝ እላታለሁ።
መትዬ ይሄን ኬክ ጠጋ አድርጊላት። ፀሐዬ አንቺ ነሽ ይሄን ኬክ የምቆርሽው።
እንዴ የማይሆነውን እርሶ እያሉ ኧረ አይሆንም፣ እርሶ ይቁረሱ።
የአባ መክሊት እርሶ እያሉ እንዴት እሷ ትቆርሳለች?
ቆይ ቆይ አንተ ዝም በል። በይ ተነሽና ቁረሽው፣
በቃ እሺ በያቸው።
ቁረሽ። 70 ጊዜ 7 ይቅር በሉ ተብሎ በቅዱስ መጽሐፉ ተነግሯል። ያ ቃል ነው በሁላችንም ልብ እንዲያደር እግዚአብሔር ይርዳል።
አሜን።
ዲያብሎስ ታሰረ፣ አዳም ነፃ ወጣ ከሠራው አበሳ።
ቁረሽ።
እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን አደረሰን፣ እንኳን አደረሰን፣